بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የረመዳን እንግዳ ሰዓታችን ላይ እንገኛለን። እንደተለመደው ዛሬም የረመዳን የክብር እንግዳዬ አጠገቤ ይገኛሉ። የክብር እንግዳዬን ሁላችሁም የምታውቋቸው የክብር እንግዳ ናቸውና ተወዳጁ ኡስታዝ ካሚል ሸምሱ አጠገቤ ይገኛሉ። ኡስታዜ ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቢዘገይም ረመዳን ሙባረክ።
አላህ ይባርክ ለና ጀሚዓን ኢንሻአላህ። አይዘገይም እኮ ረመዳን እስኪወጣ ድረስ።
አይደለ? እንዴት ነህ?
አልሐምዱሊላህ ጥሩ ነው።
ዛሬ የሹባክ ሾው የረመዳን እንግዳ በመሆን እጅግ እጅግ በጣም ደስ ብሎኛል። ተመልካቾቼም ደስ እንደሚላቸው እርግጠኛ ነኝ።
እኔም የዚህ ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
ሹባክ ሾውን ታውቀዋለህ? ትከሰሳለህ ዛሬ አላውቀውም ካልክ ጉድህ ነው።
እኔ ያው ብዙ ሁለት ቲቪዎች ናቸው ቤት ያሉት፣ ግን አንዳችን በላቸው።
ስለዚህ አላውቀውም እያልከን ነው።
ያለው ጊዜ ያው እንደምታውቂ ነው። ቤት ስንገባ የልጆች ጊዜ አለ እና ቴሌቪዥን I don't know በጣም ቆይቻለሁ ቲቪ ሳላይ።
አብሽር፣ ችግር የለውም። አልሐምዱሊላህ ዛሬ እንግዲህ እናስተዋውቃለን። ሹባክ ሾው ምንድን ነው ወደፊት በደንብ ልታየው ስለምትችል ዛሬ እናስተዋውቃለን። እንግዲህ ሳምንታዊ ፕሮግራም ነው፣ እያየኸው ትሄዳለህ ኢንሻአላህ። እስቲ ወደ ዋናው ጥያቄ ከመግባቴ በፊት ኡስታዝና lawyer ነት እንዴት ነው? Lawyer እንደሆንክ እንግዲህ ሁላችንም እናውቃለን እና እንዴት እያስኬድከው ነው ይሄ lawyer ነቱን ከኡስታዝነት ጋር?
በራሱ ያው ኡስታዝነትና lawyer ነት ተደጋጋፊ የሆኑ ነገሮች ናቸው። አንድ ሰው የሃይማኖትን ሕግ በሚያውቅበት ሰዓት ያው እነዚህ ሰው ሰራሽ የሆኑ man-made law የምንላቸው ራሳቸው የመነጩት በአብዛኛው ከሃይማኖት ነው የመነጩት። ሰዎች ያው እንደፈለጉት እንደየተጨባጮቻቸውና እንደየፍላጎቶቻቸው አስፍቶ ወይም አጥብቦ ይጠቀሙታል እንጂ basically እነዚህ የሚጋጩ ነገሮች ያው ሰዎች የሚፈጥሯቸው ነገሮች ናቸው የሚጋጩት እንጂ በራሳቸው የሚጋጩ ነገሮች አይደሉም። በተለይ አሁን በኢትዮጵያ ተጨባጭ ስታይ ለምሳሌ የኛ የወንጀለኛ መቅጫ ሕግን በምናይበት ሰዓት ላይ አብዛኛው ከፈረንሳይ ነው የተቀዳው። የፈረንሳይ ሕግን ደግሞ ምንጩን ራቅ ብለን በምናይበት ሰዓት ላይ ደግሞ ፈረንሳይ ብዙ የነዚህ የ North African countries ብዙ የሰሜን አፍሪካ ሀገራትን በቅኝ ግዛት ገዝታ ነው የነበረችው። ከዛ በተለይ ከማሊኪያ መዝሀብ ብዙን adapt እንዳደረጉ ነው ብዙ የታሪክ ምሁራን የሚናገሩትና እነዚህ ነገሮች አብሮ ይሄዳሉ። ወደ እኔ personal እንዴት አብሮ ያስኬድክ ነው የሚለው እኔ ያው በሚፈልግበት ሰዓት ላይ የሚጠቀመው ነገር እንጂ basic የሆነ ከሱ ከህጉ ጋር ቀጥታ የተገናኘ ስራ የለኝም። እኔ ስራዬ በተለያየ ዘርፍ ላይ ንግድ ነው እና ሌሎች የተለያዩ የማህበራት እንደዚህ የተለያዩ ድርጅቶች አሉኝ። እነሱ ጋር በግሌ ከሚጠቀማቸው ውጪ ለኡማው ደግሞ የሚጠቅሙ በሆኑ ነገሮች ላይ ከመጠቀም የዘለለ በራሴ ብዙም እንትን የለኝም።
በጣም አሪፍ። እንደው ጥያቄውን ያነሳው ብዙዎች በተለይ lawyer ነት ከእስልምና ጋር ሄድን ብለው ስለሚሉ እግረ መንገዳችን እንደው መልእክቱንም እንድናስተላልፍ ብዬ ነው። ያው lawyer
ጥሩ ሀሳብ ነው ያነሳሽው። እኛ ይሄ በጣም እኔ ትዝ የሚለኝ ገና law ትምህርት ቤት ገብተን ሁለተኛ አመት ላይ ብዙ ዩኒቨርሲቲዎች ላይ ተማሪዎች ብዙ ቅሬታ፣ ብዙ ብዥታዎች ነበሩባቸው። በኢትዮጵያ አቆጣጠር በ1984 ማትሪክ ወስደን 85 ነው ዩኒቨርሲቲ የገባነው። አንደኛ አመት እንደጨረስን ያው ቀጥታ second semester ላይ ነው law school የገባሁኝ። ከዛ እዛ እኔ ያው already basic የሆኑ እስልምና እውቀቶችን ከተማርኩ በኋላ ነው ወደ academic ዓለም የተመለስኩኝ እና ከዛ በኋላ ሁለተኛ አመት ላይ ብዙ ዩኒቨርሲቲዎች ላይ የተለያዩ ተማሪዎች ጥያቄ አንስቶ አስታውሳለሁኝ። እዚህ አወሊያ ላይ አምጥተን የተለያዩ ዑለሞችን ዶክተር ጄላን ብዙ ዑለሞችን ጠርተናቸው በጉዳዩ ላይ ማብራሪያ እንዲሰጡ አድርገን confusion ኑ እንዲጠራ አደረግን እንጂ በዛን ዘመን ህግን ሰው ሰራሽ ህግን መማር በሱ መዳኘት የሚሉ ከ narrow or ጠባብ ከሆነ አመለካከት ወይም ደግሞ የሆነ ጥልቅ ካልሆነ ግንዛቤ ሰዎች የሚቀላቅሏቸው ነገሮች አሉ። እኛ ደግሞ ህግን መማርም እንደ ኢትዮጵያዊ ህግን መማርም ማወቅም አለብን። በህጉ መስራት ጭምር አለብን። በዚህ secular ስርዓት ውስጥ እስካለን ድረስ ማንኛውም ማህበረሰብ ወደደም ጠላም ግለሰብም ማህበረሰብም ሀገርም በህግ ነው የምትመራው። ዛሬ መንገድ ላይ ወጥተሽ መኪና ይዘሽ ስትሄጂ የ driving law አለ፣ ይሄ ህግ አለ አይደለ? የት ጋር መቆም እንዳለብሽ፣ እንዴት መብራት ላይ መቆም፣ ምን ስበራ ምን ስጠፋ የምትሄጂ እያንዳንዱ ነገር ማለት ነው። ቤት ስትሰሪ፣ ንግድ ስትነግጂ እያንዳንዱ የራሱ የሆነ ህግ አለው ማለት ነው። ሰው ብዙ ጊዜ ህግን አድርጎ የሚያስበው ይሄ ሐራም ነው ይሄ ሐላል ነው ከሚለው ጋር ብቻ አድርጎ ነው የሚያስበው እንጂ ህይወታችን ማናችንም አሁን አንቺ ኪስሽ መታወቂያ አለ፣ መታወቂያ ሳትይዢ አትሄጂም። ራሱን የቻለ law ነው ይሄ። License፣ driving license አለሽ። Everything ቤታችን ካርታ፣ እነዚህ አሁን ይሄን የምናያቸው ነገሮች በአጠቃላይ የየሴክተራቸው govern የሚያደርጋቸው፣ ሚዲያ ብንወስድ ራሱን የቻለ govern የሚያደርገው ሚዲያ law አለ አይደል? ሰው የሁላችንም ህይወት የሚነካ ስለሆነ ለማንም የምንተው ጉዳይ አይደለም። እንሰራበታለን። ጥብቅናውን ልንሰራ ይገባል። ዳኝነቱ ላይ፣ አቃቤ ሕግነቱ ላይ፣ specialization ኑ ደግሞ ህግ በጣም ሰፊ ነው። ሁሉም marine አሁን እኛ ሀገር ብዙም የውሃ ስለሌለ እንጂ የብሱ አለ፣ የውሃው አለ፣ የንግዱ አለ፣ የእርሻው አለ፣ everything ራሱ የሆኑ rule ኦች አሉትና ያም ማወቅ ነው። በሚጋጭባቸው ቦታዎች ላይ ያው የአላህ ሱብሓነሁ ወተዓላ ህግ ነው የሚቀድመው በየትኛውም ቦታ ላይ አይነኬ ነው። ከዛ ጋር የሚወዳደር የምናወዳድረው ነገር አይኖርም። በ practice ኡ ግን እንደ ሀገር ተገደን የምንተገብር እስከሆነ ድረስ ደግሞ እነዛ ነገሮችን በሌላ ሰው እጅ ሆኖ እኛ መምቻ ከሚሆኑ እኛ ራሳችን ፍትሃዊ በሆነ መልኩ basic በጣም ማህበረሰቡ ማወቅ ያለበት ምናልባት አጀንዳችን ላይሆን ይችላል። Basic ኩ ነገር ህግ ምድረ ዓለማዊ ህግም ሆነ ሸሪዓ ህግ basic ነገሩ ምንድን ነው ብለን ስናስብ ሰዎች ያበላሹታል፣ abuse ያረጉታል፣ deform ያረጉታል፣ በጣም የተለያየ ነገር ያረጉታል እንጂ basic ነገሩ ፍትህን ማስፈን ነው። ፍትህን ማስፈን ነው። ህጎች በአጠቃላይ justice ን ማስፈን ነው። ነገሮች ፍትሃዊ በሆነ መንገድ እንዲሄዱ ነው በአጠቃላይ ማለት ነው። እና የሸሪዓ ህግም ቁርአን basic የሆነ ነገር ቁርአንም አላህ ስብሓነሁ ወተዓላ ሊየቁመ ናሱ ቢልቅስጥ ይላል። ፍትሃዊነትን ነው፣ ቅስጥን ነው፣ ዓድልን ነው። ያ ነው። ከዛ የተዛነፈ ነገርን ያው ያዛነፈውም እንዲዛነፈ ያደረገው አካል የራሱ የሆነ ተጠያቂነት ወይም የራሱ የሆነ ኃላፊነት ይወስደዋል። ፍትህን የሚያሰፍን ህግን ደግሞ በየትኛውም ሁናቴ መተባበር፣ ፍትህ እንዲሰፍን ማድረግ አካል ነው፣ ግዴታ ነው።
የግድ ይላል። ስለዚህ lawyer ም ሆኖ ታማኝ ሆኖ መስራት ይቻላል።
Lawyer ሆኖ ታማኝ ሆኖ ፍትህን ማስፈን ሐቅን አሁን እኮ ሸሪዓን አውቆ ጥብቅና የሚቆም ሰውና ሸሪዓን ሳያውቅ ጥብቅና የሚቆም ሰው እኩል አይደለም።
መስራት ይቻላል።
ሸሪዓ የሚያውቀው ሰው ቢያንስ የሁለቱንም አካል ዝም ብሎ ለማሸነፍ ብቻ አይደለም የሚሄደው፣ justice ኡ የት ጋር ነው ብሎ ነው መጀመሪያ የሚጠይቀው። እኔ በውሸትም የውሸት መረጃዎችና ማስረጃዎችን ሰብስቤ client ን ወይም ደንበኛዬን ላስደስት ወይም ደግሞ ደንበኛዬ win እንዲያደርግ እንዲያሸንፍ ላድርግ ብሎ አይደለም የሚለው። መጀመሪያ case ኡን ይፈትሻል። ይህ case ወደዚህ ያጋደለን ወደዚህ ያጋደለ ነው፣ የሰውዬ ሀቅ አለው ሀቅ የለውም ብሎ ህሊናውን እንዲጠይቅ ያደርገዋል። ያኛውም ያደርገዋል። ግን አንዳንድ ጊዜ በሰውኛ ብቻ በምንሄድበት ሰዓት ላይ ለህሊናችን ብዙ ጊዜ የመገዛቱ ጉዳይ ሌላ ጥያቄ ውስጥ ይገባል። መለኮታዊ የሆነ ደግሞ ጉዳይ እዚህ ላይ ሲጨመርበት ፍትሁን ለማስፈን የበለጠ የተሻለ አማራጭ ነው የሚሆነው።
ስለዚህ አንዳንዴ ለገዳይም ለተገዳይም ጥብቅና በሚሆኑበት ሰዓት ሀቀኛ መሆን መቻል አለባቸው፣ በሁለቱም side ቢሆን።
በሁለቱም side፣ ምክንያቱም ሀቅ ነው በቃ ሁል ጊዜ። እና ሀቅ እኮ ረሱል ዓለይሂ ሰላም ያሉት ነው በዚህ ጉዳይ ላይ፣ لو سرقت فاطمة بنت محمد لقطعت يدها ነው። ፍትህ እዚህ ጋ ነው። ልጄ ፋጢማ ከሰረቀች እጇን ቆርጣለሁ አለ። በቃ ይሄ ወይሙላህ ብሎ ነው ያለው ረሱል ምሎ ማለት ነው። ወላሂ በአላህ ይሁንብኝ ፋጢማ ልጄ ብትሰርቅ እጇን ቆርጣለሁ አሉ። ይሄ ፍትህ ነው። በኔ ላይም ከሆነ በሌላም ሰው ላይ ከሆነ ይሄ የግድ ነው ማለት ነው። አላህ ለዚህ ነው يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم ይላል። ፍትሃዊያን ሁኑ፣ በሐቅ ላይ ቁሙ፣ በራሳችሁ ላይ እንኳን ቢሆን፣ እናንተ አሁን ራሳችሁን የሚጎዳ እንኳን ቢሆን ፍትሃዊ ሆኑ ነው የሚለን አላህ ሱብሓነሁ ወተዓላ።
ማሻአላህ፣ እጅግ በጣም አድርገን እናመሰግናለን ኡስታዜ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሳምንታዊ ሹባክ ሾው ነው። የዛሬ የሹባክ ሾው ስፖንሰራችንን እገልጻለሁኝ። የዛሬ የሹባክ ሾው ስፖንሰራችን ማርሻ የቀዶ ሕክምና ማዕከል ነው። ማርሻ የቀዶ ሕክምና ማዕከል የሚሰጠው አገልግሎት የጸጉር ንቅለ ተከላ፣ የጠባሳ፣ የንቅሳት፣ የአንጎል ህብለሰረሰር ሕክምናዎችን፣ የጀርባ ቀዶ ሕክምና፣ የአጥንት፣ የመገጣጠሚያ፣ የጅማት ችግር ያለባቸውን ሰዎች የቀዶ ሕክምና ይሰጣል። ማርሻ የቀዶ ሕክምና ማዕከል ቦሌ ደንበል ጀርባ ይገኛል። እንደዚሁም የሴቶች አልባሳት መደብር ፈቲን እያመሰገንን ይህን ፕሮግራማችን እንቀጥላለን። ኡስታዜ፣ እንግዲህ እስቲ አሁንም ወደ ጥያቄ ከመግባቴ በፊት ከተመልካቾች የመጣልኝ ጥያቄ አለና እሱን አስኪጄ፣ ያው አንተንም ስለሚመለከት ጥያቄው ማለት ነው፣ እሱ መልስ ሰጥቼ ከዛ ወደ ዋናው ፕሮግራማችን እንገባለን። ውድና የተከበራችሁ ተመልካቾቼ፣ በጣም በጣም ብዙ ጥያቄዎች እየላካችሁ ነው ያላችሁት ለሹባክ ሾው። ከዛ ውስጥ ሁለቱ መልስ እመልሳለሁ ዛሬ ኡስታዜ ማጠገቤ ስላለ ነው። አንደኛው ጥያቄ ምንድነው? የሹባክ ሾው ምርጥ ምርጥ ተጋባዥ እንግዶች ማን ነው የሚመርጥልሽ የሚለው ነውና ኡስታዜ፣ ማን ነው አንተን የመረጠልኝ?
ራስሽ።
በጣም ነው የማመሰግነው። ራሴ በስልክ ነው ደውዬ የማገኛቸው፣ እንደዚሁም ደግሞ በአጋጣሚ በሆነ አጋጣሚ ሳገኛቸው እነሱን እንግዳ አደርጋለሁና እስከ ዛሬ ድረስ የቀረቡት እንግዶች ለእናንተ ምርጥ ከሆኑ ለእኔ ምርጦች ናቸው። በጣም ደስተኛ ነኝ። በነገራችን ላይ የሚመጡት እንግዶች በሙሉ ከእንግዳ በዘለለ ለእኔ የቤተሰብ ያህል ስሜት ነው የሚሰማኝ። በጣም ነው ማከብራቸው፣ በጣም ነው የምወዳቸው። በዚህ አጋጣሚ ሹባክ ሾው ላይ እንግዳ የነበራችሁ በሙሉ፣ ወደፊትም እንግዳ የምትሆኑ በሙሉ በጣም ማከብራችሁና የምወዳችሁ እንግዶቼ ናችሁ። ጥያቄው በዚህ ተመለሰ። ሁለተኛው የሹባክ ሾው የማን ነው ነው የሚለው። ሹባክ ሾው የእናንተ ነው፣ የህዝብ ነው። ሹባክ ሾው የተጀመረው በአውስትራሊያ አሊፍ ሬዲዮ ላይ talk show ነበረ። ከዛ ተነስቶ መጥቶ ነው አሁን format ኡን ቀይሮ ጄሉ ቲቪ ጋር በመተባበር የሹባክ ሾው ዝግጅት ክፍል ያው እኔ እየመራሁት ማለት ነው ፕሮግራሙን አዘጋጃለሁ። እዚህ ደግሞ ምርጥ ምርጥ ልጆች አሉኝ፣ እነሱ እያሳመሩ ወደ እናንተ ያቀርቡታል። በዚህ አጋጣሚ የጄሉ ቲቪ ባለቤትን ጀማል አህመድን እጅግ በጣም አድርጌ አመሰግናለሁ። Staff ኦችንም እንደዚሁም እዚህ አካባቢ የሚገኙትን የካሜራማኖቼን ሰአዲን፣ ኡስማንንና አብዲን በጣም እያመሰገንኩኝ እነሱ ናቸው አስውበው ወደ እናንተ የሚያቀርቡላችሁ። ጥያቄውን ባጭሩ ይሄን ይመስላል መልሳችን። ወደ ኡስታዝ ተመልሼ ልሄድ ነው። ኡስታዝ፣ እንግዲህ ያው ስለ ህጉ በደንብ አውርተናል። ዲግሪ ነው ያለህ፣ የ law ዲግሪ ነው ያለህና ዲግሪውን በዛው እንትን አልከው ወይስ አሳድገኸዋል? ምን ላይ ነው ያለው ትምህርቱ? እስኪ።
ትምህርቱ actually ያው እንደምታውቂው እኔ 2000 like 99 ነው ተመርቄ የወጣሁኝ። ያው የተወሰነ ጊዜ ስራ መስራት ነበረብኝ። 2000 ጀምሮ የተወሰነ ስራ ነበር ስሞካከር የነበረው። ያው ህዝቡም እንደሚያውቀው ከ2004 ጀምሮ ደግሞ ሌላ ትምህርት ቤት ነው የነበርነው። Almost 4 አመት ከምናምን እዛ ነው ያለፈው። ከዛ ከወጣው በኋላም ያው በተለያዩ ነገሮች እስካሁን ድረስ የህዝበ ሙስሊሙ ጥያቄዎችን በአግባቡ ተመልሰው መስመር ስላልያዙ እነሱና የግል የተለያዩ ስራዎችም አሉ። ኢንሻአላህ እቅዶችና የተለያዩ አሁን የተጀመሩ ፕሮግራሞች አሉ። አሁን በመጀመሪያው ላይ ነው ያለው።
ኢንሻአላህ።
ማስተርሱን ኢንሻአላህ የመቀጠል እቅድ አለኝ።
የግድ PhD እንጠብቃለን ኡስታዝ። ኢንሻአላህ።
አላህ እድሜ ይስጠን።
ኢንሻአላህ። እስቲ ኡስታዜ፣ እንግዲህ ሰሞኑ እዚህ ሀገራችን ላይ አንዳንድ ነገሮች እያየን ነውና ሚዲያ ላይ የሚታይ ነገር አለ። ከዛ ጋር በተያያዘ አንተ የፓርላማ member ም ስለሆንክ ነው በጣም ሳገኝህ ደስ ያለኝ ለዛ ነው፣ ከሰሞኑ ካለው issue ጋር ስለሚያያዝ እንደው ሰሞኑ ያለውን ነገር እንተወውና እስቲ ለማህበረሰባችንም ግልጽ እንዲሆን እኛም እንድንረዳው የኢትዮጵያ ህገ መንግስት ስለ secular ምን ይላል? ምንድን ነው የሚለው ህገ መንግስቱ? Secularism ማለት ምን ማለት ነው? እስቲ ለእኛ የሚነገረን፣ ህዝቡም እስቲ
ጥሩ ጥያቄ ነው። በጣም ወቅታዊም ጥያቄ ነው። የኔም interest ነው። በነገራችን ላይ paper ኤንም የሰራሁት አንዱ እሱ ላይ ነው። ኢትዮጵያ ህገ መንግስት secularism እና እንደዚሁ ሃይማኖቶች መቻቻል ምናምን በተለያዩ ጉዳዮች ከዚህ ጋር የተያያዙ ነገሮች ላይ እዛ ውስጥም የዳሰስኳቸው ነገሮች አሉ። አንድ ላይ አሁን ኢንሻአላህ በቅርብ የተወሰነ የሆነ መጽሐፍ አዘጋጀሁኝና ለውጡ ሲመጣ almost አሁን ከዚህ በኋላ ነገሮች መልካቸውን እየቀየሩ ይሄዳሉ በሚል ያቆየሁት አለ። እኔም የዚህ misconception፣ የዚህ secularism የሚባለው ነገር የተሳሳተ ግንዛቤ ሰለባ ነበርኩኝ በሄድኩባቸው የትምህርት ሂደቶች ውስጥ ከ elementary ጀምሮ መጽሐፉ ላይ በደንብ አብራርቸዋለሁኝ መግቢያው ላይ። ሰላት መከልከል እኔን እዛ ነው የጀመረኝ ስድስተኛ ክፍል እያለሁ ማለት ነው። ወደ high school ም ስንሄድ በተመሳሳይ መልኩ አዲስ ከተማ ትምህርት ቤት ነው የተማርኩኝ። ትምህርት ሰላት ተከልክለን ብዙ ጥያቄ አንስተን አዲስ አበባ እስልምና ጉዳዮች ምክር ቤት፣ ፌዴራል በወቅቱ ማለት ነው። ይሄ ማነሳልሽ 1990 like 92፣ 91፣ 92 እንደዚህ።
ወደ 20 ዓመት አካባቢ ማለት ነው። Almost።
እና እስከ መታሰር አራተኛ ፖሊስ ጣቢያ የሚባል አለ መርካቶ፣ ምናልባት የመርካቶ ልጆች ያውቁታል። አንድ ሳምንት ደግሞ ከትምህርት ቤት እስከ መባረር ድረስ ደርሶኛል። እና ከዛ በኋላም ያው ከአዲስ ከተማ ትምህርት ቤት የነበረው ሁኔታ ትንሽ ከባድ ነው የነበረው። በዛን ሰዓት የነበሩ መጅሊስ አመራሮችም በቃ ቤታቸው ሲገዱ ዙሁርን ከአስር ጋር አንሰግድም ብለን አለን። ያው እስከ መጨረሻው ስንታገል ነበር። አንድ አህል ኸይር እዛ ፊት ለፊት ኮከብ ሻይ ቤት ባለቤት የሆኑት ሀጂ ሸሪፍ የሚባሉት እዛ ትንሽዬ መስገጃ ቦታ አለ። እሷን ሰጥቶን በቃ እሷ ላይ ተራ በተራ እየሰገድን እንገባለን። ብቻ ብዙ ትግል ነበር። ከዛ በኋላ ዩኒቨርሲቲም ስንገባ እንደዚሁ ግቢ ውስጥ በጀማዓ አትሰግዱም የሚል ከባድ ትግል ነው የነበረው። እዛም ያው ትግል አድርገን አዎ።
ስለዚህ ከበፊትም የነበረ ነው ማለት ነው።
እና ይሄ አሁን ምንድነው ህገ መንግስቱ ላይ ያለው የ secularism concept እና እኛ ሀገር ላይ secularism ወይም በተለያዩ መስሪያ ቤቶች በተለይ ትምህርት ተቋማት ላይ የሚተገበርበት ወይ በጣም የተሳሳተ ነገር ነው። Secularism ን በነገራችን ላይ በኢትዮጵያ ተጨባጭ፣ የዓለም ተጨባጭ secularism ሌላ ነው። ሃይማኖቶች ላይ በሃይማኖቶች ብዙ ጭቆና ሲደርስባቸው የነበሩ እነ ጣሊያን፣ እነ ፈረንሳይ፣ በተለይ አውሮፓውያን ያንን ነገር ለመገላገል ሲሉ ያመጡት ነገር ነው። እነሱም ከዛ በኋላ ያው የራሳቸው የሆነ ተጨባጭ ነው ያላቸው። በኢትዮጵያ ተጨባጭ ህዝቡን ማወቅ ያለበት፣ የተለያየ የመንግስት አመራርም ዛሬ ላይ ማወቅ ያለበት ለ secularism ከኢትዮጵያ ሙስሊም በላይ የታገለ የለም። ምን ማለት ነው ይሄ? ኢትዮጵያ ውስጥ እስከ 1966 ድረስ እዚች ሀገር ላይ ሃይማኖትና መንግስት የተዋሃዱ የተቆራኙ ናቸው። Church ና state አንድ ላይ ነው የነበሩት ማለት ነው። በኢትዮጵያ የቀደመው ህገ መንግስት ላይ ምንድን ነው የሚለው? ኢትዮጵያ ኦርቶዶክስ ቤተክርስቲያንን ብቻ ነው በህግ እውቅና የሚሰጣት፣ ሌሎችን እውቅና አይሰጣቸውም። የመንግስት ሃይማኖት ብሎ ነው እውቅና የሚሰጠው። ህዝበ ሙስሊሙ ሲታገል የነበረው church ከሃይማኖት ተለይቶ ሃይማኖቶች በእኩል እንዲታዩ ነው ኢትዮጵያ ሙስሊም ሲታገል የነበረው። ያው እንደሚታወቀው የ66ቱ ሰልፍ ያው በታሪክ ተመዝግበው ያለው ታላቁ ሰልፍ ለዚህ ነው የነበረው ማለት ነው። So state ና church ወይም ቤተክርስቲያን መለየት ጥያቄ ፍላጎት የኢትዮጵያ ሙስሊም ነው። ዛሬ እኛ ተመልሰን በሃይማኖትን ከፖለቲካ፣ ሃይማኖትን ከመንግስታዊ ስርዓት ጋር በመቀላቀል በማዋሃድ የምንከሰስበት የምንታማበት ተጨባጭ የለም። ስለዚህ ምን ማለት ነው? Secularism ሃይማኖትና መንግስት የተለያዩ ናቸው። የኢትዮጵያ ህገ መንግስት በአንቀጽ 11 ላይም ይሄንን ነው ደንግጎ የሚያስቀምጠው ማለት ነው። ሃይማኖት በመንግስት አይገባም፣ መንግስት በሃይማኖት አይገባም ነው። ምን ማለት ነው ይሄ ብለን ስንል መተርጎም የምንችለው ህገ መንግስት አርቃቂዎች ይሄንን አንቀጽ በህገ መንግስቱ ላይ ሲያካትቱት intention ኣቸው ምን ነበር ብለን ወደ ኋላ ሄደን ነው ማየት ያለብን እንጂ ቁንጽል article ኡ ላይ ብቻ አይደለም ግንዛቤ መያዝ የምንችለው። ወደ ኋላ ተመልሰን ስንዳስስ በዚች ሀገር ላይ የተዛቡ ግንኙነቶች መነሻ የሆኑት አንዱ ሃይማኖት ከመንግስት ጋር የተቀላቀለ፣ አንዱ የመንግስት ሃይማኖት አንዱ ደግሞ ሌላኛ በሁለተኛ በሶስተኛ ደረጃ የሚታይ በመሆኑ ለእኩልነት ጸር ስለሆነ፣ አንዱ በጣም በቅርበት treat ሲደረግ፣ በጀት ሲመደብለት፣ ሲሶ ሲሰፈርለት፣ ሌላኛው ደግሞ የሚሰደድበት፣ አማኞቹ የሚንገላቱበትና የሚታሰሩበት ተጨባጭ ስለነበር ያንን ለማረም ነው ሁሉም ሃይማኖቶች መንግስት በእኩል ርቀት ላይ ከሁሉም ሃይማኖቶች እንዲሆን በሚል ነው ያ አንቀጽ እዛ ላይ ተደንግጎ ያለው ማለት ነው። ከዛ በኋላ የ secularism የምንለው ሃይማኖት በሀገረ ፖለቲካው ጽንሰ ሀሳብ ወይ መርህ ውስጥ አይገባም ማለት ነው። በትምህርት curriculum ወይም ደግሞ በስርዓተ ትምህርት ውስጥ የአንዱን ሃይማኖት መጽሐፍ አምጥተን አናስተምርም፣ ወይም ከዛ መጽሐፍ መዘን የሱን article ወይም ደግሞ አንቀጽ እያጣቀሰን፣ ቁርአንም ከሆነ ቁርአን አያ፣ መጽሐፍ ቅዱስም ከሆነ የመጽሐፍ ቅዱስ እንትኖችን እያነሳን እያጣቀሰን አናስተምርም። ተጽዕኖ ሊያሳድር አይገባም በትምህርት ስርዓቱ ላይ። ይሄ ዛሬ እኛ አቋም ነው፣ ፍላጎታችንም ነው ማለት ነው። ነፃ መሆን አለበት። ይህ ማለት ግን ሃይማኖት ትምህርት ከሃይማኖት ተጽዕኖ ነፃ መሆን አለበት፣ የሀገረ መንግስቱ politics ና ቢሮክራሲው ከሃይማኖት ነፃ መሆን አለበት ሲባል መንግስት ሰራተኛው ሃይማኖት የለውም፣ መንግስት ሰራተኛው ሃይማኖቱን ትቶ ነው ቢሮ የሚሰራው፣ ሃይማኖቱን ትቶ ነው ሚኒስትር የሚሆነው፣ ሃይማኖቱን ትቶ ነው ጠቅላይ ሚኒስትር የሚሆነው፣ ሃይማኖቱን ትቶ ነው በተለያዩ ቢሮክራሲ ውስጥ የሚሰራው ማለት አይደለም። እንደዚሁም ተማሪዎችም በስርዓተ ትምህርቱ ውስጥ ሃይማኖትን አይማሩም፣ ሃይማኖት ተጽዕኖ አያሳድርም ማለት ሃይማኖታቸውን ትቶ ትምህርት ቤት ይሄዳሉ ማለት አይደለም። ሃይማኖታቸው ማለት የሚለዩት ነገር ወይም ደግሞ ከነሱ የሚገነጠል ነገር አይደለም ማለት ነው። ማንነታቸው ነው፣ እምነት ነው፣ መንፈሳዊ ነው፣ ውስጣዊ የሆነ ነገር ነው። አንድ ሴት ልጅ ሂጃብ ስትለብስ ሂጃቧ ከሷ ማንነት የሷ መገለጫ፣ ሙስሊም ስለመሆኗ፣ አማኝ ስለመሆኗ መገለጫ የሆነ ነገር እንጂ ትርፍ ነገር፣ መዋቢያ ወይም ደግሞ ጌጥ ነገር ብቻ አይደለም ማለት ነው። ጌጥነቱ ተጨማሪ ቀጥሎ የሚመጣ ነገር ነው። ሰላትንም በሚመለከት አንድ ሙስሊም ተማሪ ትምህርት ቤት ሲሄድ ሰላት ይተዋል ማለት አይደለም secularism ማለት። አንድ ሙስሊም ተማሪ ሰላት መስገዱ መለኮታዊ ግዴታው ነው። አላህ ከሰባቱ ሰማያት በላይ የሰጠን ግዴታ የትም ቦታ በጊዜ እንጂ በቦታ የሚገደብ አይደለም። የትም ቦታ ላይ ሰው ሰላት ሲደርስበት መኪና ለምሳሌ የጋራ ሆኖ መቆም የማይቻልበት ሁኔታ ከሆነ እዛ ውስጥ ይሰግዳል። Plane ውስጥ ይሰግዳል። Train ውስጥ ይሰግዳል። መርከብ ውስጥ ይሰግዳል። በጫካ ውስጥ፣ በበረሃ፣ በየብስ፣ በየትም ቦታ ላይ ሰላት ወታደር ሆነ ሲቪል ሆነ በየትኛውም ቦታ ሰላት ሲደርስበት የመስገድ ግዴታ አለበት ማለት ነው። ቆሞ normally ስርዓቱን ሞልቶ ሩኩዑን፣ ስጁዱን፣ ጎንበስ ቀና ማለት እንኳን በማይችልበት ሰዓት ላይ በሚችለው ቆሞ ከሆነ የሚችለው ቆሞ፣ ቁጭ ብሎ ከሆነ ቁጭ ብሎ፣ ተደግፎ ከሆነ፣ አልጋ ቆራኛ ሆኖ እኮ አእምሮን እስካልሳተ ድረስ እኮ መስገድ ግዴታ አለበት። ታሞ ህመምተኛ ሆኖ አልጋ ላይ ተኝቶ መስገድ አለበት። ስለዚህ አሁን እዚህ ጋር ሰዎች ምን ይቀላቅሉታል? ስርዓትን secularize ማድረግና ግለሰቦችን እዚህ ሀገር ስርዓትን secularize ማድረግ አይደለም ትኩረት የተደረገው። ስርዓቱ ገና secularize አልሆነም። በየመንግስት መስሪያ ቤቶች በምንሄድበት ሰዓት ላይ ምንድን ነው የምናየው? የኢየሱስ ክርስቶስ ፎቶ ተንጠልጥሎ አናይም እንዴ? የማርያም ፎቶ ተንጠልጥሎ አናይም እንዴ? ሙስሊም የሆነውም የሆነ እስላማዊ የሆነ መገለጫ ግድግዳ ላይ ለጥፎ አናይም እንዴ? ይሄ መቼ ጸዳ?
ስለዚህ secular መሆን ያለበት ስርዓቱ ነው እንጂ
Secular መሆን ያለበት ስርዓቱ እንጂ ሰዎቹ አይደሉም። ጠቅላይ ሚኒስትር ሆኖ ሙስሊም መሆን ይችላል፣ ክርስቲያን መሆን ይችላል፣ አይሁድ መሆን ይችላል። እምነቱን በትክክል exercise ማድረግ ይችላል። As well as ተማሪ ሆኖ ትምህርት ቤት በሚሄድበት ሰዓት ላይ ሰዓቱ በሚያስገድድበት፣ ለምሳሌ ሰዎች ይቀላቅላሉ። አይ እኛ ለሙስሊሞች መስገጃ ቦታ ከፈቀድን ሌላው ይጠይቀናል እንዴ። የትኛው ኦርቶዶክስ እምነት ነው በሰዓት ተገድቦ ጸሎት የሚያደርግ ያለው? ከሀገራችን ወቅታዊ ተጨባጭ እንነሳ፣ መሬት ላይ ያለው የትኛው ፕሮቴስታንት፣ የትኛው እኛ ተገደን ነው ይሄን የምናደርገው? አምላካችን የሰጠን ትእዛዝ በወቅት የተያዘ ስለሆነ ነው ማለት ነው። እና የማይመሳሰሉ ነገሮች ተጨባጭን ካለመረዳት ሳይሆን ሆን ብሎ ላለመቀበል የሚደረጉ ነገሮች ስለሆኑ ይሄ secularism abuse ነው እየተደረገ ያለው። የኢትዮጵያ secularism በነገራችን ላይ ዓለም ላይ common በጣም የሚታወቁ ሶስት የሆኑ የ secularism form ኦች አሉ። አንዱ anti religious፣ anti religion የሆነ እንደ ፈረንሳይ አይነት secularism አለ። በሁለቱ መካከል wall ያሉ ሰዎች ግድግዳ ያስቀመጠ፣ በቃ ሃይማኖት ውስጥ የማይገባ፣ ሃይማኖት መንግስት ውስጥ የማይገባ የሚባል በመርህ ደረጃ አሁን እንደውም አንዳንድ የተቀላቀለ ያለበት የአሜሪካን secularism አለ። እዛም ቢሆን አሜሪካ ነገር ከኛ የተሻሉ secularism ን promote ያደረጉ pro secularism የሆኑ ሰዎች ናቸው። የተለያዩ ዩኒቨርሲቲዎቻቸው ውስጥ ለሙስሊም ተማሪዎች መስገጃ ቦታ አዘጋጅቶ ኤርፖርቶቹ ላይ መስገጃ ቦታ የሚያዘጋጁት ለምንድን ነው? ኤርፖርቶቹ ላይ church የለም።
ለምን? በሰዎች በደረሱበት ሰዓት ላይ የሚያደርጉት ነገር ስለሆነ፣ በጊዜ የሚገደዱት ነገር ስላልሆነ ማለት ነው። አንዳንድ ቦታዎች ላይ የይሁድ መስገጃ ቦታዎች የሚያስቀምጡ ኤርፖርቶች አሉ። ከዛ ውጭ ግን ሌሎቹ ያንን ነገር አያደርጉትም። ለምን? በቦታ የሚገደደው ይሄኛው ስለሆነ ማለት ነው። እና የሶስተኛው pro religion የሆነው የህንድ አይነት ሃይማኖትን በጣም የሚደግፍ፣ support የሚያደርግ፣ ካናዳን በተወሰነ ደረጃ የሚታይበት ሁኔታ አንዳንድ ነገሮች አሉ። እና የኛ የትኛው ነው? አንዳንድ ጊዜ በተለይ አሁን በፊት የነበረው ይሄ ኢህአዴግ ዘመን የነበረው ስናይ የሆነ ጊዜ extreme anti religion የሚሆንበት አለ። ጫፍ ወጥቶ ጸረ ሃይማኖትን የሚያራምድ አይነት ነገር የሚመስል፣ ዞር ስል ደግሞ ሃይማኖትን በቃ ተንተርሶ የተለያዩ ነገሮችን የሚያደርግበት pro religion የሚሆንበት ተጨባጭ አለ።
ከዚህ ጋር ተያይዞ ኡስታዝ አንድ ላይ እንድትመልስልኝ ነው። ያው ዞሮ ዞሮ ወደዚህ ጥያቄ እየገባው ስለሆነ፣ ያው ሰላትና እስልምና መለየት አይቻልም። ሰላት አንዱ የእስልምና ከአምስት ከ pillar ኦቹ አንዱ ነውና መለየት አይቻልም። ሰሞኑ ግን እዚህ ጋር ሀገራችን ላይ የታየው እንደ ሀገር አይደለም የታየው። ለምን አዲስ አበባ ላይ ብቻ ሆነ? እግረ መንገድህን አብረህ እየዳሰስከው እንድትሄድ።
አዎ፣ አዲስ አበባ ላይ እየታዩ ያሉ ነገሮች ብዙ ጥያቄ የሚያስነሱ ነገሮች ናቸው። Actually ምንድነው motive? ምንድነው driving ኡ? ከኋላ እየገፋ ያለው ነገር ምንድነው የሚለው ነገር ምናልባት አዲስ አበባ ላይ ለመሞከር ይሁን፣ ከዚህ አዲስ አበባ ላይ ተቀባይነት ካገኘ ከዚህ ወደ ሌሎችም ክፍለ ሀገሮች ለመውሰድ፣ ምናልባት አዲስ አበባ ላይ ሌላ የፖለቲካ አጀንዳ ያላቸው ሰዎች ይህንን እንደ issue አድርጎ ለመጠቀም ሙስሊሙን front ላይ አምጥቶ የራሳቸውን ዓላማ ለማራመድ እያደረጉ ነው ያሉት። ይሄ በጣም ብዙ investigation የሚጠይቅ ነገር ነው። የሆነ ሆኖ ግን ዝም ብሎ ይለፉታል። እኔ ሀቂቃ መናገር እኔ ባለፈው የሐሙስ ትምህርት ሚኒስቴር በምክር ቤት የ9 ወር የስራ ሪፖርት ነበር ያቀረበውና እዛ ላይ ሳይፈቀድልኝ ጭምር mic on አድርጌ ጥያቄ ከቤቱ የተለያዩ ጥያቄዎች ተነስቶ ይብቃ በዚህ የሚል ጥያቄ ስነሳ፣ no፣ ያልተነሳ ከተማውን ችግር ላይ እየጣለ ያለ ትልቅ ጥያቄ አለ ብዬ ጣልቃ ገብቼ አነሳው። ከዛ በኋላ ከኔ በኋላ እድል ያገኘው አንድ ሙስሊም የምክር ቤት አባል እዚህ ከተማ በሃይማኖታቸው ምክንያት ችግር እየደረሰባቸው ያሉ አሉ፣ ይሄ ጉዳይ መፍትሄ ማግኘት አለበት ብሎ አንስተዋል። የተወሰነ ያው ጀነራል በሆነ መልኩ አንዳንድ አመራሮች የሚያደርጉት ነገር ነው። አንዳንዶች wisely ይዞ በስርዓት ተማሪዎቹን እያስተናገኑ ያሉት፣ አንዳንዱ ደግሞ ሆን ብሎ ግጭት እንዲፈጠሩ እያደረጉ ያሉ አመራሮችም አሉ ብሎ ሚኒስትር ዴኤታው በተለይ በዚህ ጉዳይ ላይ በሰፊ አነሳ። ከዛ ከወረዱ በኋላ እኔ ፕሮፌሰር ብርሃኑንም ሚኒስትር ዴኤታውንም አግኝቻቸው ምንድን ነው እየተደረገ ያለው? እኛ እኮ ስለ secularism በአጼ ዘመን ከኛ ከኢትዮጵያ ሙስሊም የቀደመ የለም ስለ secularism ትግል በማድረግ፣ አዎን እናውቃለን። ስለዚህ እኛ ስርዓተ ትምህርቱን secularize ማድረግና ተማሪዎችን secularize ማድረግ እየተቀላቀለ ነው። ሬ ማን ነው ተማሪ ሃይማኖት እንዴ? እናንተ እኮ ተማሪ ሃይማኖት እንዳይኖረው ሃይማኖቱን ደጅ ትቶ ይምጣ አላልንም። እናንተ ምከሯ ነው፣ እኛ የምንመክራቸው ነገር የለም። ፕሮፌሰር ብርሃኑ አልኩት፣ ሌላ ዳግም ሌላ ትግል ውስጥ አታስገቡን። ምክንያቱም ይሄ የታገልንለት፣ መስዋዕትነት የከፈልንለት ትልቁ ነገር እዚች ሀገር ላይ የሃይማኖት መብታችን እንዲከበር ነው። ሙስሊም በመሆናችን በአጼ ስርዓት እንዳንማር ስንገፋ ነበር። በቃ ቀጥሎ በመጡ ስርዓቶች ደግሞ systematic በሆነ መልኩ ሙስሊም ተማሪዎችን በተለያዩ ምክንያት ከትምህርት ገፍቶ ሀገራዊ ሚናቸውን እንዳይወጡ አዎ፣ የቤት ስራ ይሰጣቸዋል።
የቤት ስራ በመስጠት ማለት ነው።
ሰላት ሲከለክሏቸው እኔ ከሰላቴማ ምን ይበልጥብኛል፣ ይሄ የአኺራ ነው፣ ይሄ ግን ወደፊት ብሎ ያስባል። ከዛ ይተዋል ማለት ነው። Systematic በሆነ መልኩ ነው ዛሬ ደግሞ ሙስሊም ተማሪን ከትምህርት ስርዓት እንዲገፋ እያደረጉ ያሉት። ይሄ ግን አይሳካም። ምክንያቱም እኛ ብዙ መስዋዕትነት ከፍለናል። ልጆቻችን በስርዓቱ ያለምንም እንግልት ሂጃባቸውን ለብሶ ሰላታቸውንም በአግባቡ የትምህርቱን ስርዓት የትምህርት መማር ማስተማር ሂደቱን ሳይጎዱ በስርዓቱ እየተማሩ እኛ መስዋዕትነት ከፍለናል። ተገርፈንበታል። በቦክስ ተመትቼበታለሁኝ፣ እስር ቤት ገብቼበታለሁኝ። ሌላውም ሰው በዚህ ተሰቃይተዋል። ይሄ ያለው ትውልድ ደግሞ ይሄን የሚሸከም ትውልድም አይደለም። ያንኛ እንደዛ ስንደረግ ወላጆች ሲመጡ በቃ ዝም ብለሽ አርፈሽ ተማሪ፣ እኔ ልጄን ዛሬ ሰላት ትተሽ ሂጃብ ትተሽ አርፈሽ ተማሪ አልላትም፣ ልጄን አልለውም። ተማር ስገድ፣ ተማሪ ሂጃብሽን ልበሺ ሰላትሽን ስገጂ ነው የምላት። ሁለቱ ነገሮች በትክክል አብሮ የሚሄዱ ስለሆኑ ማለት ነው። ማንንም የሚጎዳ የማንንም መብት የሚጋፋም ስላልሆነ እነዚህ በውስጥ የየራሳቸው ዓላማ ያላቸው አካላት ሙስሊሙን አሁንም ባገኙት አጋጣሚ busy የማድረግ ጉዳይ፣ አጀንዳ የመስጠት ጉዳይ ስለሆነ ሙስሊሙም ቤተሰብ ወላጆችም ተማሪውም በዚህ ሳይበገር ተማሪው ጎን ቆሞ ሰላትም መስገድ፣ ሂጃባቸውን መልበስ ይሄንን እስከ መጨረሻው የምንታገል ጉዳይ ነው። ምንተው ነገር የለ። ከኛ በላይ ቀጣይ ትውልድ ይሄ አንገቱን ደፍቶ compromise የሚያደርግ ትውልድ አይደለም። ዝም ብሎ ነው የሚደክሙት፣ ጊዜ ነው የሚያባክኑት።
በጣም አሪፍ ኡስታዝ፣ ያው ካነሳህ ላይ ቀር የሚሆን ነገር ልበል፣ ክልከላዎች፣ የማይገቡ ክልከላዎች አንዳንዴ ታይና ግራ ይገባል። አሁን ሰላት የሚከለከል አይደለም፣ የማንነት ጉዳይ ነው፣ አትከለክለውም። እና አንዴ ወደ አውሮፓ አካባቢ የሚደረገውን ነገር ልግለጽልህና ወደ ሌላ ጥያቄዎች እንገባለን። ሂጃብ ክልከላ ብዙ ጊዜ እነ ፈረንሳይ የተለያዩ ሀገሮች ሲከለክሉ ታያለህ። ሂጃብ ሴትዮዋን የምትለብሰዋን ልጅ ምን ጎድቶ ነው ብለህ ስታስብ ደግሞ ምንም ጉዳት የለም፣ ሃይማኖቷን practice እያደረገች ያለችው። ነገር ግን ከዛ ባሻገር ደግሞ እዛው ሀገር ላይ የሚኖሩ ሰዎች ሰውነታቸው ላይ አፍንጫቸውን ሰንጥቀው ሊሆን ይችላል፣ ምላሳቸውን ሰንጥቀው የሰውነት ፍጥረታቸውን አላህ ከኸለቃቸው ባሻገር በዚህ በ surgery ቀንድ አውጥተው እንዲኖሩ ተፈቅዶ ሂጃብ ግን የምትለብስ ልጅ ስትከለከል ምንድን ነው እየተደረገ?
ይሄ ምን መሰለሽ፣ ይሄ አሁን ይሄ western ዓለሙ ላይ ከሄደን ይሄ ስልጣኔው ሄዶ ሄዶ ወደ መሰይጠን ነው የሄደው። ሰይጣናዊ የሆኑ ተግባራት የሚቀደሱበትና ቅዱስ የሆኑ ተግባራት ደግሞ የሚወገዙበት ተጨባጭ ነው አሁን ያለው። ራቆት መሄድ ድሮ በአውሮፓውያኑ በእኛ ሀገር ታውቂያለሽ 1960 እኔ አንድ የሆነ አንዳንድ ነገሮች ሳነብ በጣም ያስቁኛል። ባህር ዳር ሁለት ሴቶች በእስር ተቀጡ። ምንድነው miniskirt አጭር ቀሚስ ለብሶ መንገድ ላይ ሄዱ ተብሎ ማለት ነው። 1960 አካባቢ ኢትዮጵያ ተጨባጭ እና አሁን ሰዎች በስልጣኔ ስም ወደ ሌላ ነው የሄዱት። በጣም ሰውን abuse የሚያደርግ እይታ በጣም የሚቀፍ የሰውን ከተፈጥሮ ውጭ የሆኑ ነገሮች ይቀደሱና ተፈጥሮአዊ የሆኑ ነገሮች መልበስ እኮ የሰው ልጅ ተፈጥሮአዊ ግልጽ ነው።
ነገር ነው።
ሰው ልጅ በጣም የስልጣኔው ተብሎ የሚባል ራቁቱን ነበር። ከዛ በኋላ ልብስ መልበስ ጀመረ ነው። አሁን ሰዎች እንዴት ነው ወደዛ መመለስ እንትን የሚያደርጉት? ሰላትም እንደዛው አንድ ሰው ከፈጣሪው ጋር በሚያደርገው ግንኙነት ሌላውን ሰው ምን ጎዳው? ምን አጎደለበት? የሚያጎልበት ነገር የለውም። ይሄ ደግሞ ሃይማኖቶች የየራሳቸው ባህል የየራሳቸው ባህሪ ነው ያላቸው። ሁሉም ሃይማኖት በአንድ አይን ልናይ የምንችልባቸው ተጨባጮች አሉ። Practice ኦቻቸውን ደግሞ እንደየ ሃይማኖቶቹ ተጨባጭ ነው ልናያቸው የሚገባው ማለት ነው። እስልምና ሃይማኖት አምስት ወቅት ሰላት ሰው በደረሰበት ቦታ ነው የሚሰግደው። ፀሐይ ላይ ነው፣ ዝናብ ውስጥ ነው፣ ባህር ውስጥ ነው፣ የብስ ላይ ነው፣ አየር ላይ ነው፣ ምላ ነው የሚባል ነገር የለውም። በነገራችን ላይ ይሄ አሁን ሌላው ዓለም ላይ እኛ ደግሞ በጣም majority ሙስሊም ባለበት ሀገር ላይ እንዲህ ሲደረግ ክልከላ በሰላት ላይ በሂጃብ ላይ ሲመጣ በጣም የሚያሳዝን ነገር ነው። Minority ሙስሊሞች ባሉባቸው አሜሪካን እኮ ቅድም ጠቀስኩልሽ እንደ ሃርቫርድ ዩኒቨርሲቲ፣ እንደ ካምብሪጅ ዩኒቨርሲቲ እኮ ለሙስሊም ተማሪዎች ልዩ መስገጃ room ነው ያላቸው። መስገጃ ቦታ ነው ዩኒቨርሲቲዎች ጭምር የሚያዘጋጁላቸው ማለት ነው። በተለይ በካቶሊኮች ጭምር የሚመሩ ትምህርት ቤቶች ለሙስሊሞች መስገጃ ቦታ የሚያዘጋጁበት ተጨባጭ ነው ያለው። እዚህ ሀገር ላይ አንዳንድ ጊዜ ያው በስመ መቻቻል በሚባለው ነገር ሌላው ሌላውን ችሎ ተሸክሞ ወይ ስራ አንዳንዴ ሌላኛውን ሃይማኖት ይችላል፣ ሌላ ጊዜ ደግሞ ስርዓትን ይችላል፣ ፖለቲከኞችን ችሎ። ይሄ ከዚህ በኋላ የሚሆን ነገር አይደለም። መብታችንንም አሳልፈን አንሰጥም፣ የሌሎችንም ሰው ደግሞ መብት አንጋፋም፣ አነካም።
እናመሰግናለን ኡስታዝ። እንግዲህ የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ ሹባክ ሾው ነው። ሹባክ ሾው እንደቀጠለ ነው። አብራችሁን ቆዩ።
ማርሻ የቀዶ ሕክምና ማዕከል የፀጉር ንቅለ ተከላን በአስተማማኝ መንገድ በማከናወን የብዙዎችን ደስታ መልሷል። ለመረጃው የፀጉር ንቅለ ተከላው የሚከናወነው ከኋላችን ከሚገኘው የፀጉራችን ክፍል የፀጉር ዘለላዎችን በከፍተኛ ጥንቃቄ በመነቃቀል ወደ ተመለጠው ወይም ወደ ሳሳው የጭንቅላታችን ክፍል በማምጣት የሚተከል ሲሆን በሂደትም ፀጉራችን ቀድሞ ወደ ነበረው ተፈጥሯዊ ይዞታ የሚመልስ ነው። ይህ ሁሉ የሚከናወነው በጣም ዘመናዊ የሆነውን Sapphire Blade የተሰኘውን የቴክኖሎጂ ውጤት በመጠቀም ሲሆን ፀጉር በሚነቀልበት ቦታ ምንም አይነት ጠባሳ እንዳይፈጥር ይረዳል። ከቱርክ ሀገር በመጡና ሀገር ውስጥ ባሉ በሙያው ከፍተኛ ልምድ ባላቸው ሐኪሞች መሰጠቱ ውጤቱን የተሳካ ያደርገዋል። በነገራችን ላይ የፀጉር ንቅለ ተከላው ለወንዶችም ለሴቶችም የሚሰራ ነው። ማርሻ የቀዶ ሕክምና ማዕከል በተጨማሪም የቦርጭ፣ የጡት፣ የጠባሳ፣ የንቅሳትና ለሌሎችም የ plastic surgery ሕክምናዎችን ይሰጣል። እንዲሁም የአንጎልና ህብለሰረሰር፣ የጀርባ ቀዶ ሕክምና፣ የአጥንት፣ የመገጣጠሚያና የጅማት ችግር ላለባቸው የቀዶ ሕክምና አገልግሎት ይሰጣል። ማርሻ የቀዶ ሕክምና ማዕከል።
ይመለከተኛል የበጎ አድራጎት ድርጅት ሕጋዊ እውቅና አግኝቶ በርካታ የበጎ አድራጎት ስራዎችን በመስራት በአጭር ጊዜ ውስጥ እውቅና ያተረፈው ይመለከተኛል የበጎ አድራጎት ድርጅት በርካቶችን ጓዳ በመፈተሽ ወገናዊ ደራሽነቱን በማሳየትና ወደ አዲስ ምዕራፍ በማሸጋገር ችግረኞችን እንባ እያበሰ ይገኛል። ይመለከተኛል የበጎ አድራጎት ድርጅት የአእምሮ ህመምና በሱስ የተጠቁ ወገኖችን፣ ጎዳና ተዳዳሪዎችንና ወላጅ አልባ ሕፃናትን፣ ለአረጋውያንና ለአካል ጉዳት ለደረሰባቸው፣ የኢኮኖሚ ችግር ያለባቸውን ሴቶችን በመለየት የፋይናንስ፣ ስነ ልቦና፣ ቁሳቁስ፣ የሙያ ስልጠና በመስጠት ብቁ ዜጋ እንዲሆኑ ተግቶ እየሰራ ይገኛል። እርሶም ይህን በጎ ዓላማ በመደገፍ በሚችሉት እንዲያግዙን ጥሪያችንን እናስተላልፋለን። ይመለከተኛል የበጎ አድራጎት ድርጅት። ለበለጠ መረጃ 0911 06 23 33፣ 0979 04 04 62። ይመለከተኛል የበጎ አድራጎት ድርጅት።
ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። የዛሬ የሹባክ ሾው ስፖንሰራችንን እገልጻለሁ። የዛሬ የሹባክ ሾው ስፖንሰራችን ማርሻ የቀዶ ሕክምና ማዕከል ነው። ማርሻ የቀዶ ሕክምና ማዕከል የሚሰጠው አገልግሎት የጸጉር ንቅለ ተከላ፣ የጠባሳ፣ የንቅሳት፣ የአንጎል ህብለሰረሰር ሕክምናዎችን፣ የጀርባ ቀዶ ሕክምና፣ የአጥንት፣ የመገጣጠሚያ፣ የጅማት ችግር ያለባቸውን ሰዎች የቀዶ ሕክምና ይሰጣል። ማርሻ የቀዶ ሕክምና ማዕከል ቦሌ ደንበል ጀርባ ይገኛል። እንደዚሁም የሴቶች አልባሳት መደብር ፈቲን እያመሰገንን ይህን ፕሮግራማችን እንቀጥላለን። ኡስታዜ እንግዲህ ያው አሁንም ጥያቄው ከዛው ከሰላቱ ዙሪያ አልወጣንም። እንግዲህ እንደሚታወቀው በዚህ በዘንድሮ ረመዳን መንግስታችን በመላው ዓለም የሚገኙ ዲያስፖራ ሙስሊሞችን ወደ ሀገር ውስጥ ገብተው በጋራ ሰላት እንስገድ ጥሪ ተደርጓልና እንደው ይሄ የሰላት ክልከላውን ስታየውና ይሄን ጥሪ ስታየው ትንሽ የሆነ የሚጋጭ ነገር አለውና ሰላት የከለከለው ማን ነው ብለህ ስትጠይቅ ከላይ ነው ይሉሃል። ከላይ ያለው ደግሞ የሚመለከተው አካል በዓለም ላይ ያለውን ማህበረሰብ ኑና እንስገድ እያለ ነውና ይህ ነገር እንዴት ታየዋለህ? እንዴት ነው ልንቀበለው የምንችለው? እንዴት ያስኬዳል?
Actually ሁለቱ የተለያዩ ጉዳዮች ናቸው። እኛ እንደ ሙስሊም ነገሮችን ሁል ጊዜ በአንድ box ላይ ከተን አይደለም ማየት ያለብን። ዒድ to ዒድ ዋና አላማው ምንድነው ብለን ስንል ዋናው አላማው ኢትዮጵያ ላይ ያለው ሙስሊም ማህበረሰብ በቁጥሩ ምናልባት መካከለኛ ምስራቅ ያሉ ሙስሊሞች ተደምሮ እስልምና ሃይማኖት ዳዕዋ መጀመሪያ ተጀመረበት ወይም ጥሪ መጀመሪያ ተጀመረበት የሚባሉ ሀገራት አንድ ላይ ተደምሮ እኛን አያክሉም። ብዙ ሙስሊም ነው፣ ግን ታፍኖ ነው ያለው። ይሄንን በዚህ አይነት ሁኔታ ዒድ መስገዳችን ምናልባት ከመካ ወይም ደግሞ ሐጅ ስርዓት ከሚደረገው ሰፊ ከሆነው ቀጥሎ ምናልባት ይሄ እዚህ ሊሆን ይችላል። ብዙ ሚሊዮኖች የሚሰግዱበት ተጨባጭ ማለት ነው። Normally ም ራሱ በተጨማሪ ደግሞ አሁን ውጭ ያሉ ወንድም እህቶች ዲያስፖራ ኢትዮጵያውያን ወዳጆች ጎረቤት ሀገራት መጥተው በሚሰግዱበት ሰዓት ላይ ደግሞ ያንን የበለጠ ከፍ የሚያደርግ ነገር ነው የሚሆነውና ኢትዮጵያ በብዛት እስካሁን ድረስ ለሌላው ዓለም እንድትታወቅ ይፈልግ የነበረው የአንድ እምነት ተከታይ ብቻ እንደሆነች ሌሎቹ minority እንደሆኑ ነበር ይታይ የነበረው። ይሄ ነገር balance ያደርጋል። አሁን ምናልባት ባለፈው ታስታውሶ እንደሆነ በገና በዓል ላይ ብዙ ዲያስፖራዎች መጥቶ በዓሉን አክብሮ ለሀገርም ብዙ ፋይዳዎችን አበርክተው ሄደዋል። አሁን ደግሞ ሙስሊሞች ዒድ to ዒድ በሁለቱ ዒዶች ዒደል ፍጥርና ዒደል አድሓ ላይ በሚመጡበት ሰዓት ላይ ትልቁ ትዕይንት ነው የሚሆነው። በጣም መልእክቱ አገር ውስጥ ላለውም ለዓለም ማህበረሰብም የሚያስተላልፈው ነገር ቀላል አይሆንም። እንደዚሁም ደግሞ በመጡበት ሰዓት ላይ የተለያዩ የኢትዮጵያ ታሪኮች የሚዘከሩበት፣ የሚታዩበት፣ የሚጎበኙበት ታላላቅ ቅርሶች አሉ።
ብዙ አመታትን ብዙ መቶ አመታትን ያስቆጠሩ መሳጅዶች አሉ፣ ቁሳቁሶች አሉ፣ ቦታዎች አሉ፣ በርካታ ታሪኮች አሉ ያልተነገሩ ማለት ነው። እኛ የምናውቃቸው ጥቂት ምናልባት ሀረር ጀጎል ግንብን እናውቃለን። እዛ ውስጥ ግን ምንድን ነው ያለው ብዙ አናቅም። ሶፍ ዑመር ምንድን ነው ያለው አናቅም። ነጃሺ ምንድን ነው ያለው አናቅም። ጎዜ፣ እዚህ ደራ አካባቢ ያሉት የሳባ መቃብሮች በጣም ብዙ ነገሮች ናቸው። አፋር ብንሄድ የምናያቸው፣ ሶማሌ ብንሄድ የምናያቸው በርካታ፣ ወደ ቤኒሻንጉል ብንሄድ የምናያቸው በርካታ ቅርሶችና መጎብኘት ያለባቸው፣ ወደ ጅማ ስንሄድ የምናያቸው ብዙ በርካታ ቅርሶች አሉ። እነዚህ destiny ዎች ነው የሚሆኑት። እንደዚሁም በኢኮኖሚው ሙስሊሙ ማህበረሰብ መጥቶ ዲያስፖራው ሀገሩ ላይ invest የማድረጉን ድርሻ እንዲወስድ ሚናውን እንዲጫወትም ጭምር ሀገሬ ነው ተብሎ በሚባልበት ሰዓት ላይ በአፍ ብቻ ሳይሆን significant የሆነን አሻራ በማሳረፍ ጭምር መሆን ስላለበት ያም ራሱን የቻለ ፋይዳዎች አሉት፣ በርካታ ናቸው። ሰላት ክልከላ ጋር ግን ምናልባት ይሄንን ሰላት የሚከለክለው አካል ይሄንን ትልቁን image ለማደብዘዝ ለማደፍረስ ሊሆን ይችላል። ይሄ እኔ ግሌ ጥርጣሬ ነው እና ሆን ተብሎ ሰው attention ኑ በዚህ ታላቅ ዝግጅት ላይ እንዳይሆን attention ኑ እንዲበታተን ለማድረግና ያ ነገር ዝም ብሎ የሆነ በ low level እንዲያልፍ ለማድረግ የሚፈልጉ አካላት በተለያዩ መዋቅር ላይ፣ በነገራችን ላይ በርካታ የመንግስት መዋቅሮች እስካሁንም ድረስ እይታቸው እንዳልጸዱ፣ እኛ ገና እኮ ስለ እኩልነት ነው እየታገልን ያለ ነው። እኩል ይሁን ዜጎች ነን። ሃይማኖቱን ከመካከለኛ ምስራቅ መጥተን ብንቀበልም ክርስትናም ከሶሪያ በጃንደረባ ከግብጽ መጥቶ ነው ኢትዮጵያውያን የተቀበሉት እንጂ እዚህ አልበቀለም። እስልምናም እንደዚያው ነው። እኛ ግን ኢትዮጵያውያን ነን። እዚህ በቃ ቅድመ አያቶቻችን ቅም አያቶቻችን ጭምር እዚህ ነን። ብሔር ብሔረሰቦች እዚሁ የበቀልን እንጂ ከዛ የመጣ አስተሳሰቡ ነው። ለምን ከውጭ መጣ ለሚባለውም ደግሞ ክርስትናም ከኢትዮጵያ አይደለም የበቀለው፣ እሱም ከመካከለኛ ምስራቅ ነው የመጣው። እስልምናም እንደዛው። ግን እኛ ኢትዮጵያውያን ነን። አንዳንዶቹ የሚሉት ነገር አለ። ያ አስተሳሰብ በቃ እነዚህ እኛን እንደ ሁለተኛ ዜጋ የማየቱ፣ ባገኘ አጋጣሚ የመጨቆኑ፣ busy የማድረጉ፣ የማሰናከሉን አላማ አእምሮ ላይ ተሸክሞ የሚጓዝ በርካታ የመንግስት ባለስልጣን በተለያዩ ቢሮክራሲዎች ውስጥ ያሉ ሰዎች አሉ። ያ ያው በጊዜ ሂደት የሚጠራ ነገር ነው የሚሆነው። እኛም ዝም ማይል ትውልድ እየተፈጠረ ሲሄድ፣ መብቱን የሚያውቅ ትውልድ እየተፈጠረ በሄደ ቁጥር፣ መብቱን compromise የማያደርግ ትውልድ እየተፈጠረ በሄደ ቁጥር እነዚህ አካላት እየከሰሙ ይሄዳሉ። ከዛ በኋላ እኩል እንሆናለን። በ practice በቃል ደረጃ እኩል ነን። በህገ መንግስቱ ላይ በተቀመጠው ጽሁፍ እኩል ነን። Practically ግን ስንመለከት እኩል ያልሆንባቸው ዛሬ በጣም በርካታ ነገሮች አሉ። እኩል መስገጃ ቦታዎች የሉንም እዚህ አዲስ አበባ ውስጥ። ምናልባት አዲስ አበባ ውስጥ ያሉ መስጂዶች ተደምሮ የአንድ church ግቢን አያክሉም። አንድ church ለምሳሌ 180 ሄክታር አካባቢ ያለው church አለ እዚህ ከተማ ውስጥ። አዲስ አበባ ውስጥ ያሉ አጠቃላይ መስጂዶች 10 ወይም 11ዱም ክፍለ ከተማ ውስጥ ያሉ መስጂዶችን ብትደምሪ አንድ church ግቢን አያክሉም። እኩል አይደለንም። አዲስ አበባ ውስጥ ምን ያክል Islamic ኮሌጆች አሉን፣ Islamic school ኦች አሉን፣ Islamic ዩኒቨርሲቲዎች አሉ። እኩል አይደለንም። ምን ያክል Islamic NGO ዎች ማህበራት አሉ፣ እኩል አይደለንም። ምን ያክል ቢሮክራሲ ውስጥ ሙስሊም አለ? ሂጃብ የለበሰች ሴት ምናልባት ላይ ሚኒስትሮች የተቀመጡ የተወሰኑ ሰዎችን እያየን ነው ያለነው። አንድ መስሪያ ቤት 1000 ሰራተኛ ቢኖረው ስንት እኛ እንደ ሀገር 50% ሙስሊሞችንን እንላለን። 50% ሙስሊሞችንን ብለን አንድ መስሪያ ቤት ሄደን ከ1000 ሰራተኛ ሁለት ሶስት ሰው ብቻ የምናይ ከሆነ እኩል አይደለንም ማለት ነው። ያ የሆነው እኛ ስላልተማርን ለዛ ቦታ ብቁ ስላልሆን ነው ወይንስ እዛ ቦታ ላይ እንዳንሆን ተፈልጎ ነው? ይህ መፈተሽ ያለበት ጉዳይ ነው። ትላንት እውነት ነው ከትምህርትም ተገፈን ስለነበርን ለበርካታ አመታት እድሉ አልነበረንም። ዛሬስ? ስለዚህ አሁን እኮ የሚገርምሽ ነገር በቢሮክራሲ ውስጥ በፌዴራል level 6% ነው ሙስሊሙ። ታምኛለሽ? አይነ
ወደዛ እየመጣልኝ ወደዛ ጥያቄ ልመጣልህ ነበር ኡስታዝ፣ አብረህ እንድትመልሰው የፓርላማ አባል ነህና ቅድም ጠቅሰኸዋል። የኛ ጾም ጸሎታችን በሰዓት የተገደበ ነው፣ በወቅት የተገደበ ነውና ህግ ሲወጣ የፓርላማ member ኦች ሚና ምንድን ነው? እዛ ውስጥ ያላችሁ ሰዎች ሚና ምንድን ነው? ከዛ ባሻገር ደግሞ ህጎች በሚወጡበት ሰዓት የኛ እምነት ቅድም እንደገለጽከው በሰዓት የተገደበ ስለሆነ አብሮ እንዳይጨፈለቅ ያንተን የሌሎች ሙስሊሞች ሚና ምንድን ነው? እሱ ላይ
በነገራችን ላይ አሁን አዲስ ህግ የወጣ ነገር የለም።
Okay፣ የበፊቱ ህግ
ህግ የለም። በዚህ ጉዳይ ላይ ሰላት የሚከለክል ህግ የለም። ሂጃብ የሚከለክል ህግ የለም። ህገ መንግስቱ ላይም የለም። ከዛ በተጓዳኝ ያሉ አዋጆችም ደንቦችም ምኖችም የለም።
ታዲያ ከግለሰብ
ግለሰቦች እንደፈለጉ ህገ መንግስቱ ቅድም አልኩሽ እኮ ህገ መንግስቱን አንቀጽ በሚፈልጉት ራሳቸው በሚመች መልኩ በመተርጎም በቃ መንግስት ከሃይማኖት እንትን ነው፣ ሃይማኖቶች ደግሞ ትምህርት ቤቶች ደግሞ secular ናቸው የሚለውን ነገር ወስዶ ያንን ሙስሊሙ ላይ impose እያደረጉ ነው እንጂ ያሉት ሰላት መስገድ አይቻልም የሚል የትኛውም ፓርላማ ያጸደቀው ህግ የለም። ሂጃብ ለብሶ መማር አይቻልም ብሎ የደነገገ አዋጅ ያወጣ የትኛውም ፓርላማ የለም። ህገ መንግስቱ እንደውም መስገድ አንቀጽ 27 እኮ የሃይማኖት ነጻነትን ስደነግግ እድሜ ያልከለለ፣ ጾታ ያልከለለ፣ እድሜ ቢከልል ከትምህርት እድሜ ውጪ ያሉትና በትምህርት ቤት እስካሉ ድረስ ሰላት አይሰግዱም ከወጡ በኋላ ብሎ መደንገግ ነበረበት። ለሁሉም ነው ያንን መብት የሰጠው ያጎናጸፈው። ስለዚህ ህገ መንግስትን መጣስ እኮ ነው። አሁን አንድ ሰውን ሂጃብ አትለብሽም ብሎ አንዲት ልጅን መከልከል፣ ሰላት አትሰግድም ብሎ መከልከል እኮ ይህ ህገ መንግስታዊ እኮ ነው እያልን ያለ ነው። ስለዚህ ይሄን ህግ የወጣ የለም ነው።
ስለዚህ በግለሰብ እጅ የተንጠለጠለው መብታችንን እንዴት እናምጣው? ወደ
መብታችን እኛ ህገ መንግስቱ እንዲከበር በማድረግ ነው። ህገ መንግስቱ እንዲከበር በማድረግ መብታችን እንዲከበር ማድረግ አለብን። አሁን ያለው ህገ መንግስት እስካልተቀየረ ድረስ አንቀጽ 27 ሰዎች የማምለክ ነጻነት እንዳላቸው በጋራም በቡድንም የተደነገገው ህገ መንግስት አንቀጽ እስካለ ድረስ ነጋዴ፣ ተማሪ ከትምህርት ቤት ውጪ ትምህርት ቤት ግቢ የሚባል ነገር የለም። ለሁሉም ነው የሚሰራው። የመማር ማስተማር ሂደቱን እንዳያውክ ግን ምን መደረግ አለበት? አንድ ተማሪ አስተማሪ እያስተማረ እያለ አንዱ ሲወጣ አንዱ ሲገባ መማር ማስተማሩ ይረበሻል አይደል? ጊዜ ሊበጅለት ይገባል። ጊዜ ሊበጅለት ይገባል። ሰዓት ሊሰጠው ይገባል። 5 እና 10 ደቂቃ የማይፈጅ ጉዳይ ነው ይሄ ሰላት ተሰግዶ ለመግባት ለመውጣት ማለት ነው። እረፍት ሰዓቱ ደግሞ ለሰላት ወቅት ጋር ምቹ ከሆነ በእረፍት ሰዓታቸው እንዲሰግዱ ማድረግ፣ ትምህርት ቤት ግቢ ውስጥ እንዲሰግዱ፣ ግቢ ደግሞ አልፈቅድም እሞታለሁ ካለ ደግሞ ወጥቶ እንዲሰግዱ መታወቂያ ተሰጥቷቸው አጠገባቸው ባለው መስገጃ ቦታ መስጂድ ሰግዶ እንዲገቡ ማድረግ፣ safe ከሆነ ያውም safe ከሆነ ወጥቶ፣ በተለይ ሰፈሩ safe ካልሆነ ግቢ ውስጥ ነው መስገድ ያለባቸው። የሚከለክል ነገር የለም። ከትምህርት ቤቱ መሬት ላይ የሚቆርሱት የሚቀንሱት ነገር የላቸውም። ግልጽ ነው አይደል? ይሄ በጣም ማህበረሰቡም ተማሪውም ሁሉም ማወቅ ያለበት ማለት ነው። ስለዚህ እነዚህ ሰላት የሚከለክሉ ሚኒስትር መስሪያ ቤቱም ሆነ ትምህርት ቢሮዎችም ሆኑ ዳይሬክተሮችም ሆኑ የትምህርት ቤት ርዕሰ መምህራንም ሆነ ሲያደርጉ ይህ ህገ መንግስታዊ ተግባር እየፈጸሙ ስለሆነ መከሰስ ነው ያለባቸው። ህግ ፊት ነው መጠየቅ ያለባቸው። ህግ ፊት ነው መጠየቅ ያለባቸው።
ስለዚህ ከልካዮቹ ግለሰቦች ናቸውና
የለም፣ ይሄንን የሚከለክል ህግ የለም፣ እስካሁን ድረስ አልወጣም።
በነገራችን ላይ አንዳንዴ እንደዚህ አይነት ክልከላዎች ለምሳሌ የእናንተ መታሰር ሳነሳ እናንተ ከታሰራችሁ በኋላ ለብዙ ሰዎች የሂዳያ ሰበብ ሆናችኋልና የዚህ የሰላት መከልከል አንዳንዴ
ምናልባት አንዳንዱ ሰላት ለመስገድ እኔ የማስታውሰው እዛ ያኔ አዲስ ከተማ ሰላት ስንከለከል ፖሊሶች ግቢ መጥቶ በቃ ዳይሬክተሩ እኔ አንድ ቀን እያሰገድኩ እያለሁ በቦክስ መጥቶ መታኝ እና ስመታኝ ከዛ በኋላ የማይሰግዱ ሂጃብ የማይለብሱ ተማሪዎች በእልህ ሰላት ጀመሩ። በቃ ግቢው ራሱ አልበቃ ነው ያለው። አይታወቅም። አንዳንዴ በነገራችን ላይ ሙስሊም ዲን الاسلام እኮ ሰው አላወቀም እንጂ በነካኩት ቁጥር ነው እያበበ የሚሄደው። ዝም ስትዩ ሰው ሁሉ ገፍላ ውስጥ ይገባል፣ ሌላ ሀጃ ውስጥ ይገባል፣ ትኩረት አይሰጥም። በተነካካ ቁጥር ግን
የእናንተ መታሰር በተለይ ዲያስፖራ አንዷ እኔ ነኝ። ከዛ ውስጥ ዲያስፖራ ሳናውቀው ነው ትግል ውስጥ የገባ ነውና እንደዚሁም September 11 አሜሪካ ውስጥ የነበረው ፍንዳታ ከዛ በኋላ ብዙ አሜሪካኖች ነው ወደ እስልምና የገቡትና
ስንት ሰው ነብዩን አለይሂ ሰላም አሁን አንድ ይሄ የኖርዌጂያኑ ሰውዬ ነብዩን ሰድቦ ከዛ በኋላ ስለ ነብዩ ዓለም በፊት ከሚያውቀው የበለጠ ነው ያወቀው። عسى أن تكرهوا شيئا وهو خير لكم እኮ ነው አላህ። የሆነ ነገር ትጠሉት ይሆናል፣ ያ ነገር ለእናንተ መልካም ሊሆን ይችላል። እኛ የምንወደው ደግሞ ተቃራኒ መጥፎ ሊሆን ይችላል። እና አሁን ግን በደንብ ሊሰመርበት የሚገባው የትኛውም ህግ የለም ሰላት የሚከለክል፣ ሂጃብ የሚከለክል የለም። ትምህርት ሚኒስቴር በነገራችን ላይ ስራውን በዚህ አይደለም መጀመሪያ ያለበት። እኛ በምክር ቤት ስራውን መጥቶ በሚገመገምበት ሰዓት ላይ fail ያደረገ የመስሪያ ቤት ሚኒስትር መስሪያ ቤት ቢኖር በአሁኑ ሰዓት በእኛ ሀገር ተጨባጭ ትምህርት ሚኒስቴር ነው። የትምህርት ስርዓቱ ወድቋል። ተማሪ በስነ ምግባር ላሽቋል፣ ወድቋል። ተደራሽነቱ ዜሮ ገብቷል። ፈጠራ ስራ የለም።
ሀገር መገንባት፣ የመምህራን ብቃት በየትኛውም level በየትኛውም መለኪያ ገና በጣም ብዙ የሚያለፋ ብዙ የሚደከምበት ማህበረሰቡን ጭምር አብሮ ተባብሮ ሊያነሳው የሚገባ ተቋም ቢኖር ትምህርትን ነው። በዛ መጀመር ሲገባው ያው ምናልባት ምን የሆነ የሚባል አባባል አለ። እሱ ቀድሞ እጁን ይሄ ደካማው ማህበረሰብ ላይ ለማሳረፍ መንቀሳቀሱ ራሱ የሚያስተዛዝብ የሚያሳፍርም ነገር ነው።
ከዚህ ጋር የመጨረሻ ልበልህና ወደ ሌላ ጉዳዮች እንገባለን። ይሄን አጀንዳ ዘግተን ኡስታዜ ምናልባት የሰላት ክልከላውን በተመለከተ አሁን ስላነሳኸው ነው።
እሺ።
ጥያቄዎችን እኮ ቀድመህ እያነሳ አስቸገርክ።
እሺ።
ሰላት ከመከልከል ይልቅ አሁን ከትምህርት ቤት ያሉበት አካባቢዎች high school ም elementary ም any uni አካባቢዎች ስታይ ሸመታ ቤቶች በጣም ይበዛሉ ትምህርት ቤት አካባቢ፣ መጠጥ ቤት።
Yes፣ አንዱ እንደውም ቅድም ፓርላማ ከተቸበት ትምህርት ሚኒስቴርን ከተቸባቸው ነገሮች ውስጥ እንዴት ህግ የለም ነው።
እነሱን ማንሳት ይቀድማል ወይ ሰላት መከልከል ይችላል?
አዎ፣ even መሸታ አሁን ሆን ተብሎ high school ኦች፣ elementary ዎች፣ ዩኒቨርሲቲዎች አካባቢ መጠጥ ቤት፣ ሺሻ ቤት፣ ጫት ቤት፣ ዳንስ ቤቶች እዛ አካባቢ ነው የሚከፈቱት። ተማሪን አእምሮ የሚያውኩ ብዙ ልጆቻችን ሐሺሽ፣ ሺሻ፣ ሐሺሽ ጭምር ትውልድ የሚያበላሹ ነገሮች እዛ እሱ አፍንጫው ስር ቁጭ ብሎ ምንም።
ትውልድ የሚያበላሽ።
እነዚህ ግን ወደ ፈጣሪያችን ዞር በስነ ምግባር የምታነጹበት ከነዚህ ቆሻሻ ከሆኑ ነገሮች የሚርቁበትን ተግባር በሚፈጽሙበት ላይ ጡንቻውን ሲያፈረጥም እነዛን እዛው ቁጭ ብሎ ሲያይ ጥላቻ፣ አንዳንዶቹ እኮ ገና ነው አልተላቀቁም። ቅድም እንዳልኩሽ ጥላቻ ከ personal ጥላቻ የመነጨ እንጂ ስርዓቱን ትምህርት ስርዓቱን ለማዘመን ትምህርት ስርዓቱን ህይወት እንዲዘራ ለማድረግ በጣም በርካታ መሰራት ያለባቸው በርካታ ስራዎች አሉ። በዚህ busy ከሚሆኑ ሰውንም busy ከሚያደርጉ በዛ busy ቢሆኑ ነው ሀገርንም ለውጦ ትውልድንም ሊቀይሩ ሊያሻግሩ የሚችሉት።
ቅድም ያልኩ ነገር ነው። አውሮፓ ውስጥ እዚህ ቀንድ ሲሰካ ጭንቅላት ውስጥ በ surgery ምንም አይሉም፣ ሂጃብ ስትለብስ ይከለክላሉ።
ያ ምንም ሂጃብ ስለ ሌላ ጉዳይ ነው።
እኛ ጋር ደግሞ ሰላት ሲሰግድ ይከለክላሉ። ውጪ ደግሞ drug ሲጠጡ ምንም አይሏቸውምና መልእክታችን ይህ ነው። ውድና የተከበራችሁ ተመልካቾቻችን ኡስታዜ ከዚህ ጋር በተያያዘ ያለውን አጀንዳ እንዘጋና ወደ ሌላ አጀንዳ እንገባለን። አንተ የሹባክ ሾውን አይተን አታውቅምና ሁሌ የሹባክ ሾው ፕሮግራም በየሳምንቱ humanitarian ስራዎች ይሰራል። ችግር ያለባቸውን ሰዎች ጓዳ ጎድጓዳቸው ውስጥ ገብተን አንዳንድ ነገሮች እናይና ለህብረተሰቡ እናሳያለንና በተለይ የአእምሮ ህሙማንን በተመለከተ ወደ ደቡብ አካባቢ ከአንድ ቤተሰብ 2፣ 3፣ 4፣ 5፣ 6 ልጆቿን ያጣች እናት በአእምሮ ህመም ብቻ የሚንገላቱ እናቶች አሉ። ባለፈው ሳምንት 6 ልጆች ነበሩ የአንድ ቤተሰብ አእምሮ ታማሚ። ዛሬ ደግሞ አጋጣሚ አንተ ስትመጣ ሁለት ልጅ ብቻ ያላት እናት አባት የሌላቸው ግን ሁለቱም ልጆቿ የአእምሮ ታማሚ ናቸው። ወደ ቀቤና ወለኔ ብሔረሰብ አካባቢ ከእህት ወንድሞቼ ጋር ሄደን ሰርተን መተናልና ኡስታዜ እሱም ፕሮግራም ከተመልካቾች ጋር አብረን እንየውና ጋብዛቸው አንተ ከዛ ስለ ጉዳዩ ደግሞ እዛ ላይ የምትሰጠውን አስተያየት መንግስት ምን ማድረግ አለበት የአእምሮ ህመም በተመለከተ። በነገራችን ላይ ኡስታዜ የአእምሮ ህመም ከታመመው ይልቅ ወደ አእምሮ ህመም ለመግባት የተዘጋጀው ማህበረሰብ ይበልጣል። በአሁኑ ሰዓት እኛ ካየነው ከተገነዘብነው ከሰራነው ከሚደወልልን አኳያ በጣም ስጋት ውስጥ ከቶናል። እስቲ ኡስታዜ ለተመልካቾች ጋብዝና ተመልሰን በጉዳዩ ላይ እናወራለን። ምን ትላለህ? አንተ ነህ ጋባዥ፣ ለተመልካቾች ጋብዛቸው።
እሺ ተመልካቾቻችን ይህንን ፕሮግራም አይተን ኢንሻአላህ እስቲ ተመልሰን አብረን እንነጋገራለን።